رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 56 መቅጡዕና መውሱል ጋር የተያያዙ ነጥቦችን እየዘረዘርን ከእብኑል ጀዘሪ ምን የተወሰደችዋ ከሙቀድመቱል ጀዘሪያ የተወሰደችዋን ግጥም መቅጡዕና መውሱል ጋር ያለውን ማስረጃ እየተነተን ወኩሉ ማ ሰአልቱሙሁ ወኽቱሊፍ የሚለው ጋር ደርሰናል። ሌላው ወኩል ማ ሰአልቱሙሁ የሚለው ቃል ኩል የሚለው ማ ከሚለው ፊደል ጋር ተነጣጥለው ተጽፈዋሉ። ለምሳሌ ወአታኩም ሚን ኩሊ ማ ሰአልቱሙሁ የሚለው ሱረቱ ኢብራሂም ላይ 34ኛው አንቀጽ ኩል የሚለው ማ ከሚለው ተነጥለው ተጽፈዋል ማለት ነው። ወኽቱሊፍ ኺላፍ አለ በጸሐፊዎች መካከል። ሩዱ ከሚለው ቃል ጋር የመጣው ኩለማ የሚለው ሩዱ ከሚለው ቃል ጋር የመጣው ኩለማ የሚለው ቃል ማለት ነው። ለምሳሌ ኩለማ ሩዱ ኢለል ፊትነቲ ኡርኪሱ ፊሃ የሚለው ሱረቱ ኒሳ 91ኛው አንቀጽ ሩዱ ከሚለው ቃል ጋር የመጣው ኩል የሚለው ማ ከሚለው ተለይቶ ነው ወይም ተነጣጥሎ ነው የተጻፈው በማለት ኺላፍ አለ በይነል ዑለማ ማለት ነው። እንደዚሁ ሌሎች ቦታዎችም ላይ እዚሁ እንትኑ ያልጠቀሳቸው ማን ነው ሙአሊፉ ጀዘሪ ያልጠቀሳቸው ሌሎች ሶስት ቦታዎች አሉ ኺላፍ ያለባቸው። እነሱም ኩለማ ደኸለት ኡመቱ ለዓነት ኡኽተሃ ሱረቱል አዕራፍ 38ኛው አንቀጽ፣ ሁለተኛው ኩለማ ጃአ ኡመተ ረሱሉሃ ሱረቱል ሙእሚኑን 44ኛው አንቀጽ ላይ፣ ሶስተኛው አንቀጽ ኩለማ ኡልቂየ ፊሃ ፈውጁን ሰአለሁም ሱረቱ አልሙልክ 8ኛው አንቀጽ። እነዚህ ጋር ኺላፍ አለ። አሁን ከተጠቀሱት ውጭ ያሉት ግን ኩልማ ሰአልቱሙ የሚለው መቅጡዕ እንደሆነ አይተናል ያለ ኺላፍ። ሌላዎቹ ሶስቶቹ ወይም አራቶቹ ኺላፍ እንዳለባቸው አይተናል። ከዛ ውጭ ያለው ግን ያለምንም ኺላፍ መውሱል ተደርገው ተጽፈዋሉ ማለት ነው። ለምሳሌ ኩለማ አዳአ ለሁም መሸው ፊህ የሚለውን ብንመለከት ሱረቱል በቀራ 20ኛው አንቀጽ ኩለ የምትለዋ ማ ከሚለው ጋር የተያያዘ ነው ማለት ነው። ከዛም በመቀጠል ቢእሰማ ቢእሰ የሚለው ቃል ማ ከሚለው ጋር ያለው አጻጻፍ እሱም ኺላፍ አለበት። ቢእሰና ማ ተያይዘው ነው የተጻፉት ወይም ተለያይተው ነው የተጻፉት በማለት ኺላፍ አለበት። ፊ ቀውሊሂ ተዓላ ምሳሌውን ስንመለከት ቁል ቢእሰማ የእሙሩኩም ቢሂ ኢማኑኩም ሱረቱል በቀራ 93ኛው አንቀጽ ላይ ያለው ቁል ምንድነው? ቢእሰ የምትለዋ ማ ከሚለው ጋር ተነጣጥለዋል ወይም ተያይዘው ነው የሚጻፉት በማለት ማለት ነው። ወልወስለ ሲፍ መውሱል ሆነው ወይም ተያይዘው እንደሚጻፉ ሲፍ ግለጸው። ኸለፍቱሙኒ ከሚለው ቃል ጋር ተያይዘው የመጣው ቢእሰ የሚለው ቃል ለምሳሌ في قوله تعالى بئس ما خلفتموني من بعدي የሚለው ሱረቱል አዕራፍ 150ኛው አንቀጽ ኸለፍቱሙኒ ከሚለው ቃል ጋር ተያይዞ የመጣው ቢእሰማ የሚለው መውሱል ሆኖ ተጽፏል ማለት ነው። ወሽተረው اشتروا ከሚለው ቃል ጋር ተያይዞ የመጣው እንደዛው ተያይዞ ተጽፏል። في قوله تعالى بئس ما اشتروا به أنفسهم ሱረቱል በቀራ ዘጠናኛው ምንድነው 90ኛው አንቀጽ ላይ ማለት ነው። وما عدا هذه الثلاثة አሁን ከተጠቀሱት ውጭ ያለው مقطوع بلا خلاف ያለምንም ኺላፍ መቅጡዕ ሆኖ ወይም መቅጡዕ ሆኖ ተደርጎ የተጻፈ ነው ማለት ነው። ቢእሰና ማ የሚለው ፊማ በመቀጠል ፊማ የሚለውን እናያለን። ፊ የምትለዋና ማ የምትለዋ اقطع فيما اقطع ይላል። ፊማ የምትለዋን اقطع ቀጣ አድርጉት። ኡሒየ ኡሒየ ከሚለው ቃል ጋር የመጣው አፈድቱም አፈድቱም ከሚለው ቃል ያለው ፊማ፣ ወሽተሃት እሽተሃት ከሚለው ቃል ጋር ያለው የብሉ የብሉ ከሚለው ቃል ጋርም ያለው ማዓን አንድ ላይ። ለምሳሌ ያሉበት ቦታ ስንመለከት ቁርአን ውስጥ ምንድነው? ቁል ላ አጅዱ ፊማ ኡሒየ ኢለየ ኡሒየ ከሚለው ቃል ቁል ላ አጅዱ ፊማ ኡሒየ ፊማ የተለያዩ ናቸው ማለት ነው። ወለቲ ምንድነው? ፊ ቀውሊሂ ተዓላ ለመሰኩም ፊማ አፈድቱም ፊህ ያኛው ፊማ ኡሒየ የሚለው ሱረቱል አንዓም 145ኛው ላይ ነው። ሁለተኛው ለመሰኩም ፊማ አፈድቱም የሚለው ሱረቱ ኑር 14ኛው አንቀጽ ነው። እሱ ፊማ አፈድቱም የሚለው ፊማ የተለያዩ ናቸው። እሽተሃት የሚለው ቃል ጋር ደግሞ ወሁም ፊማ እሽተሃት አንፉሱሁም ኻሊዱን የሚለው 102ኛው አንቀጽ ላይ ሱረቱል አንቢያ የብሉ የብሉ ከሚለው ቃል ጋር ያለችዋም እንደዛው ሁለት ቦታ ማዓን ማለት ሁለት ቦታ ላይ ያለችዋ እሱም ሱረቱል ማኢዳ 48ኛው ሱረቱል አንዓም 165ኛው አንቀጽ ላይ ያለው የብሉ የሚለውም እንደዛው ተነጣጥለው የተጻፉ ናቸው። ፊማ የሚለው ለምሳሌ ሊየብሉወኩም ፊማ አታኩም ሊየብሉወኩም ፊ ለብቻዋ ማ ከሚለው ማለት ነው። ሳኒ ፈዓልነ ፈዓልነ ከሚለው ቃል ጋር ያለችው ሁለተኛዋ እንደዛው ተነጣጥላ ተጽፋለች። ለምሳሌ ሱረቱል በቀራ ላይ ፊማ ፈዓልነ ሳኒ ሲል ሁለተኛው በማለት የመጀመሪያው አይደለም ለማለት ነው። መጀመሪያው ላይ ያለው ከሆነ ተያይዞ ነው የተጻፈው። ሁለተኛው 240ኛው ላይ ያለው ሁለተኛው 240ኛው ላይ ያለው እሱ መቅጡዕ ሆኗል ማለት ነው። ወቃዓት ሱረቱል ዋቂዓ ማለት ነው። ሱረቱል ዋቂዓ ላይ ያለችዋም እንደዛው ፊማ ላ ተዕለሙን የሚለው 61ኛው አንቀጽ ላይ ፊማ የተለያዩ ናቸው። ሩሚን ሱረቱ ሩም ላይ ያለው ፊማ ረዘቅናኩም የሚለው 28ኛው አንቀጽ ላይ ኪላ ተንዚል ሱረቱ ተንዚል ማለትም ሱረቱ ዙመር ላይ ተንዚል ማለት ዙመር ለማለት ነው። ኪላ ማለት ሁለቱም ዙመር ላይ ያሉት ሁለቱም እንደዛው የተለያዩ ናቸው። እሱ ምንድነው? ፊማ ካኑ ፊህ የኽተሊፉን የሚለው ፊማ ካኑ ፊህ የኽተሊፉን ሶስተኛውና 46ኛው ማለት ነው። ሹዓራ ሱረቱ ሹዓራ ላይ ያለውም እንደዛው የተለያዩ ናቸው። ፊማ ሃሁና አሚኒን የሚለው 146ኛው አንቀጽ ሱረቱ ሹዓራ። እነዚህ አሁን የተዘረዘሩት ፊ ማ የምትል ያለበት ቦታዎች በሙሉ ፊና ማ የተለያዩ ናቸው ማለት ነው። ወገይረሃ አሁን ከተዘረዘሩት ውጭ ያለው ሲላ መውሱል አድርጋቸው መውሱል ናቸው ማለቱ ነው። ከዛም በኋላ አይነማ አይነ የምትለዋ ማ ከሚለው ጋር ያላትን አጻጻፍ እንመልከት። ፈአይነማ አይነማ የምትለዋ ከነሕሊ ሱረቱ ነሕል ላይ እንዳለ ሁሉ ሲል መውሱል አድርገው መውሱል አድርገው ማለት የትኛው ነው? ሱረቱል በቀራ ላይ ያለውን ሱረቱ ነህል ላይ ያለው መውሱል እንደምታደርገው ሁሉ ሱረቱል በቀራ ላይ ያለውን መውሱል አድርገው ማለቱ ነው። እሱ ምንድነው? أينما يوجهه لا يأت بخير ሱረቱል ነህል ላይ ያለው 76ኛው አንቀጽ ላይ ማለት ነው። እሺ ሱረቱል በቀራ ላይ فأينما የሚለው እንደ ሱረቱ ነህል ተመሳሳይ አድርገው መውሱል በማድረግ። ومختلف ኺላፍ አለ። ومختلف ኺላፍ አለ في الشعراء ሱረቱ ሹዓራ ላይና አልአሕዛብ አሕዛብ ላይ والنساء ሱረቱ ኒሳ ላይ ምንድን አንቀጾቹ እነማን ናቸው? ሱረቱ ሹዓራ ላይ أينما كنتم تعبدون من دون الله 92ኛው አንቀጽ أينما የሚለው፣ አሕዛብ ملعونين أينما ثقفوا 61ኛው አንቀጽ أينما የሚለው፣ والنساء ሱረቱ ኒሳ ላይ أينما تكونوا يدرككم الموت 78ኛው አንቀጽ ላይ እነዚህ ኺላፍ እንዳለበት ተገልጿል። አሁን ከተጠቀሱት ውጭ ያሉት ግን መቅጡዕ ናቸው ማለት ነው። በመቀጠልም إن لم إن የምትለዋ لم ከምለዋ وصل መውሱል አድርገው فإن لم إن لم إن የምትለዋ لم ከሚለው ቃል ጋር መውሱል አድርገው ማለት ኑኗ ከላም ጋር ትጨፈልቃለች አትታይም ማለት ነው። ሁደ ሱረቱ ሁድ ላይ ያለው ለምሳሌ فإن لم يستجيبوا لكم 14ኛው አንቀጽ ላይ فإن لم ኑኗ አትታይም ማለት ነው። وما عدا هذا الموضع ከዚህ ውጭ ያለው መቅጡዕ ነው ማለት ነው። ኑኑ በግልጽ ይታያል፣ አልተጨፈለቀም ላም ላይ። ለምሳሌ فإن لم تفعلوا ولن تفعلوا ስንል ሱረቱል በቀራ 24ኛው ላይ فإن لم ኑኑ ትታያለች ማለት ነው። በመቀጠልም أن لن أن የሚለውን لن ከሚለው ቃል ጋር ያለውን እንመልከት። أن لن نجعل أن የምትለዋን لن ከሚለው ቃል ጋር ወስል አድርገው ወይም ኑኑ ከላም ጋር ይጨፈለቃል። نجعل نجعل ከሚለው ቃል ጋር ተያይዞ ያለው أن لن ለምሳሌ أن لن نجعل لكم موعدا የሚለው ሱረቱል ከህፍ ላይ 48ኛው አያ። نجمع نجمع ከሚለው ቃል ጋርም ያለው أن لن እሱም ተለያይቶ ምንድነው أن لن መውሱል ሆኖ ተጽፏል ማለት ነው። ለምሳሌ أن لن نجمع عظامه የሚለው ሱረቱል ቅያማ ሶስተኛው አንቀጽ ላይ ማለት ነው። እነዚህ ቦታዎች أن لن أن የምትለው أن لن ከሚለው ቃል ጋር ተጨፍልቃ ተጽፋለች፣ መውሱል ነች ማለት ነው። كي لا تحزنوا የሚለው ደግሞ እዚች ቦታ ላይ كي የምትለዋ لا ከሚለው ቃል ጋር ማለት ነው። እንደዛው መውሱል ናቸው ወይም ተያይዘው ተጽፈዋሉ ማለት ነው። ለምሳሌ تحزنوا ከሚለው ቃል ጋር ተያይዞ የመጣው كي لا ምሳሌውን ስንመለከት وقوله تعالى لكي لا تحزنوا على ما فاتكم لكي لا تحزنوا على ما فاتكم ስንል تأسوا على تأسوا على ከሚለው ቃል ጋርም ተያይዞ የመጣው كي لا ለምሳሌ لكي لا تأسوا على ما فاتكم ተያይዞ ተጽፈዋል ማለት ነው። حاج عليك ሐጅን ሱረቱል ሐጅ ላይ ያለውም እነዛው لكي لا يعلم من بعد علم شيئا የሚለው لكي لا ተያይዞ ተጽፈዋል። አምስተኛው አንቀጽ عليك حرج عليك حرج ከሚለው ቃል ጋርም ተያይዞ የመጣው እንደዛው ሱረቱል አሕዛብ ላይ አምስተኛው ምንድነው 50ኛው አንቀጽ ላይ ያለው ማለት ነው። ከዚህ አሁን ከተጠቀሱት ውጭ ያሉት መቅጡዕ ናቸው። كي የሚለውና لا የሚለው ሐርፍ ተለያይቶ ተጽፈዋሉ። ለምሳሌ لكي لا يعلم بعد علم شيئا ሱረቱ ነሕል ሰባኛው አንቀጽ ብንመለከት መቅጡዕ ነው። كي ና لا የተለያዩ ናቸው ማለት ነው። በመቀጠሉም عمن يشاء የሚለውን እንመልከት። وقطعهم ቀጥዕ ማድረጋቸው የተረጋገጠ ነው። ማንን? عن የሚለውንና من ከሚለው ቃል عن የሚለውን من ከሚለው ለምሳሌ عمن يشاء يشاء ከሚለው ቃል ጋር የመጣው عمن የሚለውና من تولى من تولى የሚለው ቃል ጋር የመጣው عمن تولى የሚለው እነዚህ ሁለቱ ቦታዎች عن የምትለዋ من ከሚለው ጋር መቅጡዕ ነች ማለት ነው። ለምሳሌ ويصرفه عمن يشاء የሚለው ሱረቱ ኑር 43ኛው ብንመለከት عن የምትለዋ من ከሚለው የተለየች ነች ማለት ነው። ወይም ለብቻ የተነጣጠሉ ናቸው። من تولى የሚለው من ከምትለው تولى ከሚለው የተነጣጠለች ነች። ለምሳሌ فأعرض عمن تولى عن ذكرنا ሱረቱ ነጅም 29ኛውን ብንመለከት ማለት ነው። ከዛም ቀጥሎ የውመሁም የሚለውን ስናይ የውመሁም የውመ የሚለው ቃልና ሁም የሚለው ቃል መቅጡዕ ናቸው። የተለያዩ ወይም ያልተያያዙ አጻጻፍ ላይ አልተያያዙም። ወማ ሊሃዛ ማሊ የሚለው ላሙ ማሊ ስንል ያለው ላሙ ሃዛ ከሚለው ቃል ጋር ወለዚነ ማሊ የሚለውም ላም አሁንም ወለዚነ ከሚለው ቃል ጋር ሃኡላ ሃኡላ ከሚለው ቃል ጋር ያለው እሱም ተለይተው ተጽፈዋል፣ ተነጣጥለው ማለት ነው። ለምሳሌ እንመልከት። ማሊ የምትለዋ ላም ነው። አሁን ማሊ የምትለዋ ላም ከሷ ቀጥሎ ካሉት ቃላቶች ጋር እነሱ ማን ናቸው? ሃዛ የሚለው ወለዚነ የሚለው ሃኡላ ከሚለው ቃል ጋር በተከታታይ ስትመጣ ሊ የምትለዋ ላም ተነጣጥላ ተጽፋለች ማለት ነው። ለምሳሌ مال هذا الكتاب هذا ከሚለው ቃል ጋር مال هذا الكتاب ሱረቱል ካህፍ ላይ 49ኛው፣ والذين ከሚለው ቃል ጋር ደግሞ فمال الذين كفروا قبلك مهطعين ሱረቱል መዓሪጅ 36ኛው ላይ مال የሚለው هؤلاء ከሚለው ቃል ጋር ደግሞ فمال هؤلاء القوم لا يكادون يفقهون حديثا ሱረቱ ኒሳ 78ኛው አንቀጽ ላይ እነዚህ مال ሊ የምትለዋ ቀጥሎ ካለችው ጋር የተለያየች ነች ማለት ነው። በመቀጠልም تحين ولا تحين የሚለው ቃል ደግሞ لا ተ የምትለዋ ለብቻው حين ከሚለው የተለየች ነች። አንድ ላይ አልተያያዙም ማለት ነው። لا ተ حين لا ተ የምትለዋን حين ከሚለው ቃል ጋር في الإمام ኢማም ዑስማን እብኑ አፋን የጻፉት ቁርአን ላይ صل وصل አድርገው ወይም አያይዘው ብሎ የተናገረ ሰው ወይም እንደዛ ብሎ የሚያስብ ሰው ووهل ተሳስቷል። لا ተ የምትለዋ የተለየች መቅጡዕ ነች ማለት ነው። لا ተ የምትለዋ حين ከሚለው መቅጡዕ ነች ማለት ነው። ከዛም ቀጥሎ كالوهم ووزنوهم የሚሉትን እንመለከት። أو وزنوهم وإذا كالوهم أو وزنوهم የሚሉት ሁለቱ ደግሞ صل موصول አድርጋቸው ማለትም ተያይዘው የተጻፉ ናቸው። የቱ ነው እሱ? أو وزنوا የሚለው ዋውና هم ከሚለው كالوا የሚለው እና هم ከሚለው ቃል ጋር ተያይዘው የተጻፉ ናቸው። ቢነጣጠሉ እንዴት ነበር የሚሆኑት? وزنوا ከሚለው ከዋው ፊት ለፊት አሊፍ ይኖረው ነበር። وكالوا كالوا ከሚለው ዋው ፊት ለፊት አሊፍ ይኖር ነበር ማለት ነው። ሱረቱል ሙጠፊፊን ላይ وإذا كالوهم أو وزنوهم የሚለው አንድ ላይ ተጽፈዋል ማለት ነው። ከዛ ልክ እንደዚሁ ተያይዘው ይጻፋሉ። من ال የምትለዋ አል ላመ ሸምስያም ትሆን ላመል ቀመርያም ትሆን ከገባችበት ቃል ጋር አንድ ላይ ተያይዛ ትጻፋለች። ወሃ እንደዛው ሃ የምትለዋ ፊደል ካለችበት ቃል ጋር ተያይዛ ትጻፋለች። ለምሳሌ ሀ አንቱም ሃኡላኢ ምናምን የሚለው እንደዛው ተያይዛ ትጻፋለች። ወያ እንደዛው ያ የምትለዋ ቃል ያ አዩሃል ኢንሳኑ يا أيها النبي፣ يا أيها الذين آمنوا ስንል ያለችዋ ያ لا تفصلي አትነጥላቸው። እነዚህን የተጠቀሱት ቃላቶች የተዘረዘሩትን አትነጥላቸው፣ አንድ ላይ ተያይዘው የተጻፉ ናቸው ነው የሚለው። ይህን ይመስላል እንግዲህ ስለ መቅጡዕና መውሱልን በተመለከተ እብኑል ጀዘሪ የጻፈው ይህን ይመስላል። ኢንሻአላህ ደግሞ ደጋግሞ በማንበብ በማድመጥ ትምህርቱ ቀላል ይሆናል بإذن الله። السلام عليكم ورحمة الله وبركاته።